Period የቀረ።
ማለት ማን ነው ማለት የምን period?
አላቅም። በ15 ነበር መምጣት የነበረበት፣ አሁን ግን 20 ሆኗል።
ሶሲ፣ አንቺ እኮ አታፍሪም። Prank ነው አይደል?
ያመሃል እንዴ? እንደዚህ አይነት stupid prank የምሰራ ይመስላል?
በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽው እንዳይሆን።
ጽናት ድራማ ኪራ ትልቅ ዱብዳ ወረደበት። ሶሲ ያረገዘች ማርገዟንም ነገረችው። ቤቲ ደግሞ ሶሲን ከዛ ቤት ለማስወጣት ደፋ ቀና እያለች ትገኛለች። እንግዲህ ቤቲ ሶሲን ለማስወጣት ግዴታ ከጽናት ጋር መስማማት አለብኝ ብላ ጽናትን እየለመነች ትገኛለች። ጽናት ትናንትና አንቺን እንደዛ አደረገች፣ መድኃኒት አጠጣችሽ፣ ነገ ደግሞ እኛንም እንደዚሁ ታደርገናለች። ስለዚህ ይቺ ከዚህ ማስወጣት አለብንና እኔና አንቺ እንስማማና እናስወጣት እያለች ጽናትን ተለምናታለች። እንግዲህ ቤቲ ለጽናት የሆነ ገንዘብ ሰጥታ የሆነ ነገር ልታደርግላት ትፈልጋለች፣ እንድትተባበራትም ትፈልጋለች። ይህን ሀሳብ ግን ጽናት ትቀበለው ይሁን አትቀበለው? ጀግናዋና ታማኟ ሀቀኛ ሰው ሲበድላት የማትበድል ለፈጣሪ የምትሰጥና ሰው በድለኝ ፈጣሪ ይክሰኛል ብላ ውሸትን ሳይሆን ሀቅን የምትከተለዋ ጽናትዬ ደግሞ ይህን ሀሳብ አልተስማማችም። ቤቲ እኔና አንቺ መቼም ልንስማማ አንችልም። ስለዚህ ከዚህ ጨዋታ ውስጥ አውጭኝ፣ እኔ እንደዛ አልሰራም፣ ተይኝ፣ እዛው ራስ ተጋፈጪ፣ እኔ ቢበድሉኝም ፈጣሪ ይክሰኛል እያለች ነገረቻት። ይህን ስትል ግን ቤቲ ተቀየመች። እንግዲህ ቤቲ ሶሲን ለማስወጣት ደፋ ቀና ትላለች። እንግዲህ ጽናት በዚህ መልኩ ሳትስማማ ስትቀር ምን ሸር አስባ መጣይ ናሆምና ጽናትን ማጣላት አሰበች። ፓስፖርቷን እንደሚያታልላትና የከፈለችው ብር ተዘርፎ እንድታለልና እሱ ደግሞ ውሸቱን ዛሬ ነገ አሰራልሻለሁ እንደሚላት እንደሚሸውዳት አምጥታ ነገረቻት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁ ያብዛላችሁ እያልኩኝ ጽናት ድራማን እንግዲህ እንደቀጠለ ነው። እንግዲህ በቀደም ሶሲ ጽናትን መድኃኒት አጠጥታት ነበር። ያው ሶሲ ራሷን ስታ ነበርና ዛሬ ደግሞ ሄዳ ነበርና ሶሲት እንግዲህ አይኗን ጨፍና መታለች፣ እየቀለደች ምንም እንዳልተፈጠረ ማለት ነው። ቤቲና ኪራ እንግዲህ ክላሳቸው እንደሆኑ መታ ስትገባ ምንም እንዳልተፈጠረ ነበር። ኪራ በጣም ስሜታዊ ሆኖ ሲቆጣ ተቆጣኝ እኮ እያለችው ነበር። መቆጣት ብቻ ያንስሻ እንዴ ሌላም ነገር እያላት ነበርና ምንድነው ጽናት ያረግሻት ትናንትና? ለምንድነው እንደዚህ ያረግሽው? ለምንድን እንደዚህ ልታረጊ ቻልሽ? ብሎ በጣም ተቆጣት። እንዲሁም ቤቲ አንቺ ልጅ ጤነኛ አይደለሽም ወይ እያለች ስትሳፈጣት ልብሴንም ደግሞ ልብሷንም ደግሞ እነሱ ፊት ልቀይር ስትል ያው ተናዷልና ይዟት ወደ ውጭ ወጥቶ በሩን ዘግቶ መጣ ኪራ ማለት ነው። ሶሲ ምንም እንዳልተፈጠረ እንደቀላል ነገር ነው ያየችው። እንግዲህ ምክንያቱም የጽናት እያደረገችው ነገር እንደቀላል ነው ያየችው። እሺ ይቺ ልጅ ሞታስ ብሆን የሆነ ነገር ብትሆንስ እንዴት ነው ሲላት፣ ጭራሽም የሆነ ሌላ ዓለም ነው ያሳየኋት፣ የማታውቀውን ዓለም ነው ያሳየኋት። እንደውም ትቀልድ ጀመር። እንግዲህ ሶሲ ያሰበችው ቤትን ለመቀማትና የቃቃ ባሏን የእውነት ባል ለማድረግ ነው የጣረችውና መታ እንግዲህ period ዷ እንደቀረ ስትነግረው እሱም ደነገጠና prank ነው አይደል እያላት ነበር። Prank እንደዚህ እሰራለሁ እንዴ? Prank አይደለም እንዲሁም የመንጫውን ቀን period ዷ የቀረበትን ቀን እየነገረች ነበር። አይ በእናንተ አቆጣጠር ቆጥረሹ ነው እንጂ አይሆንም እያለ ነበርና አስደንግጠዋለች በጣም ማለት ነው። እንግዲህ የምታለሚ እውነትም ከሆነ የሚደረገውን ነገር አድርጌ እኔ አላቅም ብሎ በጣም ደንግጦ ትቷ ሲወጣ አይ እንግዲህ የልጅ አባት ነክ እያለችው ነበር ማለት ነው።
እንግዲህ ቤቲ ሶሲን ለማጥፋት ደግሞ ያው ከጽናት ጋር እንስማማ እያቻት እየተደራደረ ነበር። ነገር ግን ጽናት ደግሞ ክፉ ስላልሆነች መልካም ሴት ስለሆነች ታማኝና ውሸትን አንግባ ውሸትን ነቅፋ ሀቅን የምትከተል ስለሆነ ያው ማንም ሰው መጉዳት አትፈልግም። ሲጀመር ብበድላትም ፈጣሪ ይከሰኛል ቢበድሉኝ እያለቻት ነበር። እንደዛ አድርገሽ እንዴት ነው አንቺ እያቻት ነበር ቤቲ ማለት ነው። ቢሆንም ፈጣሪ ይክሰኛል ለሁሉም ነገር እያለቻት ነበር። እና ያው እሷ እንግዲህ የሆነ ነገር ገንዘብ ከሷን ለቤቲ ለጽናት ገንዘብ ነገር አድርጋ ሶሲን የሆነ ነገር እንድታደርግላት እንደሷ ነበር አሳቧ ማለት ነው። ጽናት ግን እንዲህ ያለ ነገር የማይነካካት ንጹሕ ልጅ ስለሆነች አልተቀበለቻትም ማለት ነው። መቼም አንስማማ እኔና አንቺ እንደውም እያለቻት ነው። እንዲሁም ደግሞ ይሄንን እምቢ ስትላት ናሆሚ እንግዲህ ጽናትን ወደ ውጭ ሰድሻለሁ ያ ፓስፖርት እንዲያስጀመራትና ብር እንደሰጠችው ብሩ ደግሞ ሌላ ሰው እንዲያከሰረውና እንዳልተሰራለት ነበር እሱ እና ያንን ሚስጥር ደግሞ ኪራም ያውቃል። ግን ይሄን ነገር እንትና ቤቲ ደግሞ ጽናትን ከዚህ ቤት ካላስወጣህ ነበር በፊት ያለችው፣ ነግረዋለሁ ነበር ያለችው። አሁን ደግሞ ሶሲ መጣችባት። ሶሲን ደግሞ ጽናት ተባበሪ ስትላት እምቢ ስትላት ናሆሜን ደግሞ ያን ሚስጥር እንግዲህ ለጽናት ነገረቻ ማለት ነው። ጽናትና ናሆሜን አጣላቻቸው ማለት ነው። ናሆሜን መጥቶ እንግዲህ ይቅርታ እኔ ብሩን አመቻችቼ ከፍልሻለሁ ወይም ደግሞ እስከማመቻች ብዬ ነበር ያልነገርኩሽ ለክፋት አይደለም ሲላት ጽናት ደግሞ እኔ ከሚጣፍጥ ውሸት የመራራ እውነት ነው የምፈልገው፣ ይህን ታውቃለህ ብለው እንግዲህ ገፍትረው ሄደች። ጽናትና ናሆሚ ቅር ተባባሉ። ናሆሚም እንዲሁም ደግሞ ናሆሚ በጣም ተናደደ። ማንም አይነግራትም፣ ያቺ ቤቲ ናት የምነግራት፣ እሰራላታለሁኝ። እንዴት ነው አሁን ይህች ምስኪን ልጅ ከዚህ ሙድ ማውጣት እያለ ተጨነቀ ለጽናት ማለት ነው። እንግዲህ የናሆሜና የጽናትን ፍቅር ታውቃላችሁ፣ በጣም ነው የሚተዛዘኑት። በቃ አለ እንደ እህት እንደ ወንድም በጣም ነው እንትን የሚላት፣ ሁልጊዜ ከእሷ ጎን ሆኖ ያጽናናታል ማለት ነው። አሁን ለጽናት ልክ ወንድሟ በቃ የሚያጽናናት ነበርና ምስጢረኛ ነበሩ። ግን አሁን አጣላቻቸው ማለት ነው። እንዲሁም ኪራና መራዊ ደግሞ ሆነው ጽናት እንትን እንደታመመች የሰራቸውን እየነገራት እየተሳሳቁባት ነበርና ጽናት እየተናደደች ማለት ነው። እንዲሁም መሪ እንትና ጋ ኪራ ጋ ጨፈርሽ፣ እንዲሁም ደግሞ አባቴን ካልደወልሽ እያልሽ ያልሰራሽ ጉድ አለ እንዴ እያለች ስትል ሁሉም አዩኝ እንዴ ምናምን እያለች ተጨነቀች ነበር ማለት ነው። ኪራ መጥቶ እንግዲህ የሰራችውን ሲነግራት በጣም ተናደደች ማለት ነው። እንግዲህ እዛ ቤት ሁሉም ሶሴን እንግዲህ ሁሉም ጠልተዋታል። ሶሴ አሁን ላይ እዛ ቤት ከሁሉም ጋር ጣልታለች፣ ብቸኛ ናት። ግለኛ አድርገዋታል ማለት ነው ያው በስራዋ። ናሆሚም ደግሞ አንቺ ጋር አንቺ ለምን ትመጫለሽ እያላት ነበርና ሁሉም እንግዲህ እዛ ቤት ተኪራ ጀምሮ ተቀይሟታል ማለት ነው። ቤቴን እንደዛ ማድረጓ እንግዲህ ካሁን ላይ ያው እንግዲህ ነገራቶቹ በጣም እየከረሩ ነው። እዚጋ አሁን ሶሲ ታረገዘች በጣም ከባድ ምን እንደሚፈጠር ማለት ነው። እንግዲህ በስተመጨረሻ ደግሞ መሪ እና ኪራ ከመሪ ጋር ሲያወራ እንትናን የጽናትን በፊት የነበራቸውን ነገር ራሱ እየነገራን ነበር ማለት ምክንያቱም ጽናት እንደምትመቸው ወይም ደግሞ የሆነ ጥሩ ልጅ እንደሆነች እየነገራን ነበርና መሪ ደግሞ ይሄን ነገር ማወቅ ትፈልገ ነበር። ጽናትን ደጋግማ ከኪራ ጋር ያላችሁ ነገር ምንድን ነው? ያፈቀርሽው ሰው አለ እንዴ? እስኪ ንገሪ፣ ማን ያፈቀርሽው እያለቻት እያውጣጣቻት ነበርና አሁን ደግሞ ያው ጭራሽ ማን ነው ኪራ እየነገራን ነበር ማለት ነው። እኔም ማወቂያ ነበር ከበፊት የነበራችሁን ከልብ የሆነ ነገር እንዳላችሁ እያለች ነበር። እና ናሆሚና እንግዲህ ጽናት ተጣልተዋል። በጣም ያሳዝናል። ናሆሚና ጽናት መጣላታቸው ማለት ነው። ግን ይታረቃሉ። ኪራ ስለሚያውቅ ኪራ ሊያስታርቃቸው ይችላል። በስተመጨረሻ እንግዲህ ምንድነው ጽናት ያደረገችው? ይህን ነገር ወደ ኪራ ይዛ መሄድ ነበር ያሰበችው።
ኪራ እንግዲህ በጣም ተናዷል በሶሲ ማለት ነው። በጣም ግራ ገብቶታል። ይህንን እንግዲህ ፓስፖርቱን ነገር ለኪራ ልንገረው ወላ አልንገረው እያለች ነበር ጽናት ማለት ነው። ልትነግረው ስትቀርብ ደግሞ እሱ በሶሲ ስራ በጣም ስለተናደደ ጥሩ ሁኔታ አልነበረም እና እሱም ደግሞ ጥሩ ስሜት ላይ እንዳልነበር እየነገረን ነበር። ያው እንግዲህ ስለተናደርክ በቃ ሌላ ጊዜ ልንገርህ እያለችው ነበር ማለት ነው። እሺ በቃ ካልሽ እያላን ምክንያቱም በሶስት በጣም ስሜተኛ ሆኖ ሊረዳት አልቻለም። እንግዲህ ምን ይላታል አትች ያው ማለት እሷ እንድትል አይፈልግም ኪራ ማለት ነው። ምንም አይላትም በፊት ስለሚያውቅ ምንም አይላትም ይቀበላታል። ናሆሚ ጋር ደግሞ ያስታርቃቸዋል ብዬ ነው የማስበው። ናሆሚ ጋር ጽናትና ናሆሚን ያስታርቃቸዋል። መሪናውን ያስታርቃቸዋል። ቤቲም ለራሷ ትቀራለች ነገረኛ ሆና፣ ሶሲም ደግሞ የብቻዋን ናት። እንግዲህ ኪራና ናሆሚ መሪ እንግዲህ ተራረቃሉ ማለት ያስታርቋቸዋል። ብቻ እንግዲህ የሚፈጠረው ካሁን በኋላ ሶስት አራት ጊዜ ምን እንደሚፈጠር ከባድ ነው እላቸው ውድ ቤተሰቦቼ እንደ ድሉ የጽናት ነው፣ ድሉ የጽናት ነው። ጽናት ነው የምታሸንፈው። የዋህ ሰው፣ ታማኝ ሰው፣ ሀቀኛ ሰው ወድቆ አይወድቅም ማለት ነው። Subscribe፣ like፣ share እያደረጋችሁ ቀጣውን ይዘን ብቅ እንላለን። ጠብቁ። የመጣው መጣ ማለት ድሉ ለጽናት እያላችሁ subscribe እያደረጋችሁ ቤተሰቦቼ።